ዘንድሮ የምትተክል ሀገር የሚያጸና ትውልድ በሚል motto በሀገር አቀፍ ደረጃ ከ7.5 ቢሊየን በላይ ችግኞች ለመትከል ንቅናቄ ተጀምሯል። የችግኝ ዝግጅቱ ከበቂ በላይ የተረጋገጠ ነው። 8 ቢሊየን ገደማ ችግኞች ፈልተዋል። የሰው መነቃቃትና የመትከል ፍላጎት እናንተም እንደምታስተውሉት በጣም በጣም ጥሩ ነው። ግን ዘንድሮ ከዚህ ቀደም ከምናደርገው ያተካከል ዘዬ በተወሰነ ደረጃ እንዲለወጥ፣ እንዲሻሻል ያሰብነው፣ ለምሳሌ ይህ ስፍራ በባህር ዛፍ የተሞላ ነበር። በባህር ዛፍ ከመሙላቱ የተነሳ indigenous ዛፎች ጠፍተው አፈር በጣም ተሸርሽሮ ዳገቱ ያለ ይመስላል፣ ዛፉ ያለ ይመስላል፣ አፈሩ ግን የለም። ያን ለመታደግ ከሐረርና ከኮንሶ ሙያተኞች በማምጣት እዚህ አካባቢ ያሉትን ሰዎች በመቅጠር ይህን የመሰለ እርከን እንደምታዩት በጣም በጣም የሚያምር እርከን ተሰርቷል። እዚያ ላይ በአብዛኛው የ fruit belt እንዲሆን apple ነው እየተከልን ያለነው። አፈሩን መታደግ ችለናል። የሚበላ ነገር እየተከልን ያለነው። ሌላ ክፍት ቦታም indigenous tree ስለምንተክል ዛፍነቱ ጫካነቱ የተጠበቀ ይሆናል። ነገር ግን ይህንን ተራራ በእርከን መልክ ባንሰራው የምንተክለው ማንኛውም ችግኝ በቀላሉ አይበቅልም። Because አፈሩ ተበልቷል፣ ተሸርሽሯልና አፈሩን ለመታደግ ኖራ እየጨመሩ፣ ማዳበሪያ እየጨመሩ መልሶ ዳገቱን ምርታማ ለማድረግ የሚያስችል ስራ ነው የተሰራው። በሌላ መንገድ የኮንሶና የሐረር አርሶ አደሮች ይህን የምታየውን እርከን በጣም በአጭር ቀናት፣ ምናልባት 2 ሳምንት maximum ነው የፈጀባቸው። ይህን የመሰለ ልምድ፣ ይህን የመሰለ እውቀት ኢትዮጵያ አላት። የኮንሶ እውቀት፣ በሐረር ያለው እውቀት፣ በትግራይም እንደዚህ አይነት እርከን ይሰራ ያለው እውቀት በሀገር ደረጃ ሊስፋፋና ሊያድግ ሲገባው እኛ ግን ከሌሎች ሀገራት በመጡ ሙያተኞች ኮንክሪት እንጠፈጥፋለን። ለምሳሌ riverside፣ በብዙ ከተሞች riverside ፕሮጀክቶች መደረግ ይችላሉ። ለነሱ የተለየ ግንባታ አያስፈልግም። ከኮንሶና ከሐረርጌ ሙያተኛ አምጥተህ local ሰው ቀጥረህ ደረጃውን በእርከን እርከን ከሰራህ በኋላ ዛፍ ብትተክል፣ walk የሚደረግበትን መንገድ እንደዚህ አድርገህ ብትሰራ ማንም የውጭ ሙያተኛ የውጭ material ሳይመጣ ውብ እና green ከተሞች መፍጠር እንችላለን። አዲስ አበባ በጣም በርካታ river ቦታዎች አሉ፣ በየከተሞቻችን አሉ። ሌላ ሰው መጠበቅ የለብንም። ሙያው አለ፣ ድንጋዩ አለ፣ ሰው አለ። እኛ ብንሰራው፣ ዛፉን ብንተክል፣ የሚበላ fruit ብንተክል ያማረ ከባቢ መፍጠር እንችላለን። ያም ልምድ እንዲሆን መትከል ብቻ ሳይሆን አፈር መጠበቅ፣ መትከል ብቻ ሳይሆን ምግብ እንዲሆን፣ indigenous tree እንዲሆን ለማድረግ ሙከራ የተደረገ ነውና ጥራቱ በራሱ የሚወስደው ጊዜ አለ። እንደ ከዚህ ቀደሙ ተክሎ ዞር አይደለም። ጥራቱ እንክብካቤ ይፈልጋል። ዝግጅቱም እንደምታዩት ከበድ ይላል። ነገር ግን አሁን ወደዛ ማደግ አለብን። እስካሁን የነበረው የመብቀል rate 80% ገደማ ነው የሚባለው። ከዚያ ለማሻሻል እንድንችል ቅድመ ዝግጅቱ በችግኝ ዝግጅቱም፣ በቦታ መረጣውም፣ በእርከን ስራውም፣ በአፈርና ማዳበሪያ ዝግጅቱም አብሮ ከሄደ ከዚያ በላይ የማብቀል አቅም ልንፈጥር እንችላለን። ያው አዲስ አበባ ላይ እንደምታዩት አሁን ከ18% ገደማ እየደረሰን ነው ሽፋናችን። ስንጀምር አዲስ አበባ 2% ገደማ ነበር። በጣም በረሃ ዛፍ የሌለው ከተማ ነው። በርትተን ከሰራን በሚቀጥሉት ጥቂት ዓመታት 30% ብናደርሰው ትክክለኛ ስታንዳርዱን የጠበቀ የከተማ የግንባታና የአረንጓዴ ከባቢ ስብጥሩ ትክክል ይሆናል ማለት ነው። ያን ካደረግን ለጤናችን፣ ለከባቢያችን፣ ለዝናቡ፣ ለ climate፣ ለፈለግነው ነገር እጅግ በጣም ጠቃሚ ነው የሚሆነውና መትከል አለብን። የተተከለውን ማጽናት አለብን። ኢትዮጵያን የምናጸናው በውትድርና ሕይወታችንን ከፍለን ብቻ ሳይሆን አፈሯን፣ ውሃዋን፣ ዛፏን፣ መልክዓ ምድሯን በመጠበቅ ጭምር ነው። ይህ ካልተጠበቀ ምድሩም ቢኖር ስለማያበቅል፣ ምርት ስለማይገኝበት ሰው ጥሎት መሄዱ አይቀርም እና ብዙ ቦታ ኢትዮጵያ ውስጥ የጠፉ ከባቢዎች ሲጀመር ጀምሮ ገላጣ ተራራ ሆነው ሳይሆን ሰዎች መንከባከብ መጠበቅ ባለመቻላቸው ነው አሁን የምናየው ድርቅ፣ አሁን የምናየው ችግር የመጣው። መልሰን ያን ማከም ማዳን ከፍተኛ ሀብት፣ ጊዜ የሚጠይቅ ነገር ነው፣ ግን ማድረግ አለብን። ለማንም የምንተወው ሳይሆን እኛ አክመን አሻሽለን ለትውልድ የምናሸጋግረው መሆን ስላለበት በዚህ አግባብ ነው ስራው የተሰራ ያለው። በጣም በጣም ደስ ይላል። እዚህ ሆነህ ከተማውን ስትመለከት እጅግ ያማረ view ነው ያለው። ምግብ ከሆነ፣ የተጠበቀ ተራራ ከሆነ ወደፊት ለልጆቻችን ትልቅ ቅርስ ይሆናል ማለት ነው። ከዚያ ባሻገር ተራሮቹን የሚያያይዝ ፕሮጀክት ስላለ በ3-4 ዓመት ጊዜ ውስጥ አብዛኛው ተራራ ይሄ ጫካ የሚታየው indigenous እያደረግን ለከተማችን የኦክሲጅን source እናደርገዋለን። እቅዱ አልቋል። ስራውን በየቦታው ጀምረናል። ማገናኘት ነው የሚቀረን። የጥቂት ዓመት ጉዳይ ካልሆነ በቀር አዲስ አበባ green city መሆኗ፣ clean city መሆኗ አይቀሬ ነው። ያን ለማድረግ ደግሞ እንደዚህ አይነት ጨከን ያሉ፣ በትላልቅ ህልም የተሞሉ፣ ነገን አርቀው የሚያዩ ስራዎች የግድ ያስፈልጋሉ። እየሆነ ያለውም ይሄ ነው። ውጤቱን እንግዲህ አብረን እናያለን። አመሰግናለሁ።